ሰላም፣ ዛሬ ከነሐሴ 17 እስከ መስከረም 12 የተወለዱ ሰዎች ፈታኝ ባህሪያቸውን እንመለከታለን። ቪርጎዎች አራት አይነት ፈታኝ ባህሪዎች አላቸው። የመጀመሪያው ባህላዊነት። በቪርጎ የተወለዱ ሰዎች በመሰረታዊነት አመለካከታቸው ባህላዊ ሲሆኑ ዘመናዊነት ቢያሳዩም እንኳን ከጊዜ ጋር አብረው የማይሄዱ ናቸው። ሀሳባቸውን መለዋወጥ የማይፈልጉ ናቸው። ማንኛውም አስተሳሰብ የማይቀበሉ ናቸው። ሁለተኛው ቁጣ። በቪርጎ የተወለዱ ሰዎች ሲበዛ ባህሪያቸው ተለዋዋጭ ነው። እንዲሁም ቁጡዎች ናቸው። አብዛኛውን ጊዜ ስሜታቸው ተለዋዋጭ ነው። አንዳንድ ጊዜ የድብርት ስሜት ውስጥ ይገባሉ፣ ከዛም ከዚህ ስሜት ይወጣሉ። ሶስተኛው በጥልቀት ማሰብ። በሀሳባቸው ንጹህ ናቸው። ይህም የቪርጎ ሰዎችን ስለ ማንኛውም ነገር በጥልቀት እንዲያስቡ ያደርጋቸዋል። ይህ ሀሳባቸው ስለ ሁሉም ነገር ማሰብንም ይጨምራል። የመጨረሻው የቪርጎ ፈታኝ ባህሪ ጣልቃ ገብነት። እነዚህ ሰዎች ነጭናጫ፣ ጣልቃ የሚገቡ፣ በአንዳንድ ሰዎች ጉዳዮች ላይ ጣልቃ የሚገቡ ሰዎች ናቸው። በሀሳባቸው ላይ ጣልቃ የሚገቡ ሲሆን በሌሎች ሰዎች ላይ ችግር ይፈጥራሉ። በቀጣይ ስለ ሊብራ ከመስከረም 13 እስከ ጥቅምት 12 የተወለዱ ሰዎች ፈታኝ ባህሪያቸውን እንመለከታለን። Like እና subscribe እንዳይረሳ። በሊብራ ቪዲዮ እንገናኝ።